ክቡራን ተመልካቾቻችን አሁን ሰበር መረጃ ደርሶናል። እሱን ወደ እናንተ የምናደርስ ነው የሚሆነው። እንግዲህ ባለፉት 4ና 5 ቀናት ውስጥ ልባችን የተሰበረበትና ኦርቶዶክሳዊ ተቋም በሆነው በማህበረ ቅዱሳን ቴሌቪዥን ላይ የተላለፈውን እገዳ አስመልክቶ የተለያዩ ዝግጅቶችን ወደ እናንተ ስናቀርብ ቆይተናል። እንግዲህ እገዳውን አስመልክቶ ምዕመናን በተለይም ጠረፍ አካባቢ ያሉ በብዙ እየተሰቃዩ ያሉ የሚያረጋጋቸውን ቃለ ወንጌል እንዳይሰሙና እንደዚሁም ያለባቸውን ችግር የሚያመላክቱ ዝግጅቶች መዘጋታቸው ስነ ልቦናዊ እንደዚሁም ደግሞ ሃይማኖታዊ መብታቸው መነፈጋቸውን አስመልክተው በምሬትና በቁጭት በተለያዩ መልኩ በቻሉት አጋጣሚ ባላቸው በማህበራዊ ሚዲያ ሲያጋሩና ሲገልጹ ቆይቷል። እንግዲህ ቅዱስ ሲኖዶስ ስብሰባውን ካከናወነ በኋላ ጠቅላይ ጽሕፈት ቤት መምሪያ ወይም ደግሞ መንበረ ፓትርያርኩ በዛሬው ዕለት ለብሮድካስት ባለስልጣኑ ደብዳቤ መጻፉን ተከትሎ አሁን ላይ እየወጡ ያሉት መረጃዎች እንደሚያመላክቱ የብሮድካስት ባለስልጣኑ ሙሉ ለሙሉ እገዳውን ማንሳቱ ነው የገለጸው። እንግዲህ ማህበረ ቅዱሳንና ምዕመናን በዚህ ጉዳይ ላይ ሞራላዊ ካሳን የሚያገኙበትና ያላግባብ የተፈረደው ፍርድም ወይም ፍረጃ ራሱ ባለስልጣን መስሪያ ቤቱ አስተማሪ በሆነ መልኩ በሌላ መርሃ ግብር ይገልጻል ብለን ተስፋ እናደርጋለን። አሁን የተሰማው ዜና እንግዲህ በእንደዚህ መልኩ ነው ያጋራው። መረጃውን ወይም ደግሞ ደብዳቤውን በዚህ መልክ ነው። እንዲህ ነው የሚለው። የኢትዮጵያ መገናኛ ብዙኃን ባለስልጣን ዛሬ ግንቦት 18 ቀን 2015 ዓ.ም ለማህበረ ቅዱሳን ቴሌቪዥን ጣቢያ አዲስ አበባ ጉዳዩ ጊዜያዊ እግድ የተነሳ መሆኑን ስለማሳወቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በማህበረ ቅዱሳን የቴሌቪዥን ጣቢያ ላይ የተሰጠውን ጊዜያዊ እግድ አስመልክቶ በቁጥር 2864 እዝባር 16184 እዝባር 2015 ለባለስልጣኑ በጻፈው ደብዳቤ በቴሌቪዥን ጣቢያው ላይ ግንቦት 15 ቀን 2015 ዓ.ም የተላለፈው ዘገባ በቤተ ክርስቲያኒቱ ሕግና ስርዓት የሚታይ መሆኑን ገልጾ ቴሌቪዥን ጣቢያው ላይ የተሰጠው ጊዜያዊ እግድ እንዲነሳ ጠይቋል። በዚህም መሰረት የሃይማኖት መገናኛ ብዙኃን ሃይማኖታዊ አስተምህሮ እና በጎ እሴቶችን ለማህበረሰቡ በማቅረብና በማስተማር እንዲሁም በሚያስተምራቸው እሴቶች ሕግና አሰራርን አክብረው በማክበርና ለሀገር ሰላምና አንድነት አክብረው በመስራት ረገድ አርአያ መሆን እንዳለባቸው ይታመናል። በአንጻሩ በሃይማኖት መገናኛ ብዙኃን የሚሰራጩ አሉታዊ ሚና ያላቸው ይዘቶች ከሚያስከትሉት አሉታዊ ውጤቶች አንጻር በከፍተኛ ጥንቃቄ ሊመሩ እንደሚገባ እሙን ነው። በመሆኑም የጠቅላይ ቤተ ክህነት ጽሕፈት ቤት በቀጣይ አስፈላጊውን ክትትል እንደሚያደርግ ያለንን እምነት ከወዲሁ እየገለጽን የቴሌቪዥን ጣቢያውን በሚያሰራጫቸው ስርጭቶች በከፍተኛ ጥንቃቄ እንዲያሰራጭ በማሳሰብ ግንቦት 13 ቀን 2015 ዓ.ም በቁጥር ኢመብአ 6021 እዝባር 243 የተሰጠው ጊዜያዊ እግድ ከግንቦት 18 ቀን 2015 ዓ.ም ጀምሮ የተነሳ መሆኑን እናሳውቃለን። ከሰላምታ ጋር እንዲያውቁት በማለት ያጋራው ማለት ነው። እንግዲህ በተገለጹት በደብዳቤው ላይ ሰፍረው እንደሚገኙት የሃይማኖት መቻቻል እሴቶችና የህብረተሰቡን አብሮ የመኖር እሴቶችን አስጠብቆ በመሄዱ ረገድ የጠቀሳቸው ችግሮች እንደሌሉበት እሙን ሲሆን አሁንም የተንሸዋረረ ሀሳቦች መኖራቸው ሊያጠራ ይገባል ብለን እናሳስባለን። ወደፊት ባለው ስጋት ላይ ግን እንደነዚህ ያሉት ነገሮች እንዳይኖሩ ጠቅላይ ቤተ ክህነቱ እንዲከታተልና ለቤተ ክርስቲያን የሰጠበት አግባብ ሳናደንቅ አናልፍም። ምክንያቱም ሃይማኖታዊ የሆነው ውሳኔና ሃይማኖታዊ በሆኑት ድንጋጌዎች ላይ ምን አይነት ጸባጫሪና ወይም ህዝብ በህዝብ ላይ ሊያነሳሱ የሚችሉና በቤተ ክርስቲያኒቱ ውስጥ ያለውን ሰላም ሊያደፈርስና እንደዚሁም በሀገር ያለውን ሰላም ሊያናጋ ከሚችሉ ዘገባዎች ጠቅላይ ቤተ ክህነት ሊቆጣጠረውና ሊያየው እንደሚገባ ያሳሰበበት ሁኔታ ተገቢ ሆኖ እያለ ግን አሁን የተጠየቀበት ነገር ትክክል ባለመሆኑ በጊዜው እንግዲህ ጠቅላይ ቤተ ክህነቱ የጻፈውን ደብዳቤ ፈጣን ምላሽ በመስጠቱ የሚበረታታ ነው እንላለን። ማህበረ ቅዱሳን ግን ከዚህ ቀደም እንደተገለጸው የተዘጋበትን ምክንያት ጠይቆ እግዱ እንዲነሳ ለመጠየቅ ወደ መስሪያ ቤቱ ቢኬድም ምላሽ ሳይሰጥ መቅረቱንና የቅሬታ ደብዳቤ ማስገባቱ ይታወሳል። እንግዲህ በዛሬው ዕለት ብፁዕ አቡነ አብርሃም ማስገባታቸውን ወይም ደብዳቤ ማስገባታቸውን ተከትሎ ነው የማህበረ ቅዱሳን ቴሌቪዥን ከዛሬ ጀምሮ ስርጭቱን እንደሚቀጥል የታወቀው ማለት ነው። እንግዲህ ብዙ ያዘናችሁ ቃሉን ለመስማት ዲያብሎስ በአንድም በሌላም ምክንያት እየሆነ እንዳንሰማ ከሚያደርግ ጋሬጣ አሁንም እግዚአብሔር አምላካችን ነገሮችን አስተካክሎ እንድንሰማና የቤተ ክርስቲያናችን ቻናል የሆነው ማህበረ ቅዱሳን ቴሌቪዥን ልዩ ልዩ በሆኑ መንፈሳዊ አገልግሎቶች ተጠናክሮና ኢትዮጵያዊ እሴቶችንና ሃይማኖታዊ አስተምህሮዎችን አጠናክሮ ይመጣል ብለን ተስፋ እናደርጋለን። እንግዲህ በጸሎታችሁ፣ በቁጭት፣ በማዘን፣ ተስፋ በመቁረጥ ውስጥ ለነበራችሁ እነሆ ብስራት ብለናል። የማህበረ ቅዱሳን ቴሌቪዥን ከዛሬ ግንቦት 18 ቀን ጀምሮ ወደ አየር እንዲመለስ በብሮድካስት ባለስልጣን በተጻፈው ደብዳቤ ተረጋግጧል። ክብር ለእግዚአብሔር ይሁን። ቤተ ክርስቲያናችን ይጠብቅልን። ሰላም።